አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ ዜናዎች እንደሚከተለው ተዘጋጅተዋል። ዕለተ አርብ ሚያዝያ 7 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች ተከታዮቹን አበይት ጉዳዮች ይዳስሳሉ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለኢትዮጵያም ሆነ ለአፍሪካ አዲስ የኢኮኖሚ ሀሳብ ይዘው መጥተዋል ተብለዋል። የአቶ ኃይለማርያም ሀሳብ ምንድን ነው? በዜናችን እናስቃኛችኋለን። በተደጋጋሚ ለኢትዮጵያ ማዕከላዊ መንግስት ሲጠየቅ የነበረው የወልቃይት ጠገዴ ሴቲት ሁመራ ዞን የመሰረተ ልማት በተለይም የኤሌክትሪክ አገልግሎት ለመስተካከል እጅግ ፈታኝ ስለመሆኑ ዘርፉ ከሚመለከተው ተቋም ተሰምቷል። የዜናችን ሌላኛው አካል ነው። በኢትዮጵያ የአክሲዮን ባንኮች ታሪክ ከፍተኛ ካፒታል እንዳለው የሚነገርለት የአማራ ባንክ አክሲዮን ማህበር ከሰሞኑ በከፍተኛ የመንግስት ባለስልጣናት ሳይቀር ለምን ደብዛው እንደጠፋ ጥናት ይደረግበታል ሲባል ከሰሞኑ ግን ዙሩን ያከረረ የስራ ሂደት ላይ ስለመሆኑ አስታውቀዋል። አማራ ባንክ ከኢንሳ ጋር የተፈራረመውን አዲስ ስምምነት በዜናችን እናጋራችኋለን። ምክትል ጠቅላይ ሚኒስትር ደመቀ መኮንንና ፕሬዚደንት ሳህለወርቅ ዘውዴ ከእስራኤል ልዑክ ጋር ያደረጉትን ውይይትና በሁለቱ ሀገራት መካከል ሊሰራ ይገባዋል ስላሉት የወደፊት እቅድም ዜናችን የሚያስቃኛችሁ ይሆናል። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። አሁንም አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አመራን። ፕሬዚደንት ሳህለወርቅ ዘውዴ ኢትዮጵያና እስራኤል በጥብቅ ሊተሳሰሩ ይገባል ሲሉ ሀሳባቸውን ሰንዝረዋል። ፕሬዚደንቷ ኢትዮጵያና እስራኤል በጤና፣ በግብርናና በኢንቨስትመንት ዘርፎች የበለጠ ተቀራርበው መስራት እንዳለባቸው ነው የተናገሩት። ፕሬዚደንቷ በአቶ ጋዲ ባርከን የእስራኤል ፓርላማ አባልና የእስራኤል ኢትዮጵያ ወዳጅነት ኮሚቴ ሰብሳቢ የሚመራና የፓርላማ አባላት እንደዚሁም ከተለያዩ የሕክምና ተቋማት የተውጣጡ የልዑካን ቡድን አባላትን በጽህፈት ቤታቸው ተቀብለው አነጋግረዋል። የልዑካን ቡድኑ በሰሜን ኢትዮጵያ በተካሄደው ግጭት የአስቸኳይ እርዳታ ለማስገኘት፣ የወደሙ የጤናና የትምህርት ተቋማትን መልሶ ለመገንባት፣ ስልጠና ለመስጠት፣ ዘላቂ ድጋፍ ለማድረግ ያስችላቸው ዘንድ የመስክ ጉብኝት ማድረጋቸውን አብራርተዋል። ፕሬዚደንት ሳህለወርቅ ዘውዴ የኢትዮጵያና እስራኤል ግንኙነት ረጅም ጊዜ ያስቆጠረ መሆኑን ከዲፕሎማሲ የስራ ዘርፍ ልምዳቸው መሰረት በማድረግ ያስታወሱ ሲሆን እንደዚህ አይነት የህዝብ ለህዝብ ግንኙነት የበለጠ ጠንካራ መሰረት ላይ እንደሚያስቀምጠውም አብራርተዋል። የልዑካን ቡድኑ ኢትዮጵያን በመጎብኘቱ አመስግነው እንደዚህ ያለ ከፍተኛ የልዑካን ቡድን ውጤት ሊያስገኝ እንደሚችል ያላቸውን እምነት መግለጻቸውን ከፕሬዚደንት ጽህፈት ቤት የተገኘው መረጃ ያመለክታል። ኢትዮጵያና እስራኤል በጤና፣ በግብርና፣ በኢንቨስትመንት የበለጠ ተቀራርበው መስራት እንዳለባቸውም ፕሬዚደንቷ ጠቁመዋል። ከዚህ ጋር በተያያዘ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በተመሳሳይ የእስራኤል የፓርላማ አባላትና የሕክምና ባለሙያዎችን ልዑክ አነጋግረዋል። አቶ ደመቀ የልዑካን ቡድኑ በዚህ ወሳኝ ወቅት በሀገራችን ጉብኝት ማድረጋቸውን አደንቃለሁ ብለዋቸዋል። ጉዳት የደረሰባቸውን የጤና ተቋማት መልሰው ለመገንባት ታሳቢ ያደረገው ይህ የእስራኤል የልዑካን ቡድን ወቅታዊ ጉብኝት የሁለቱን ሀገራት የቆየና ታሪካዊ ግንኙነት ይበልጥ የሚያጠናክር መሆኑን ነው አቶ ደመቀ የጠቆሙት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የልዑካን ቡድኑ በአጭር ጊዜ እቅዱ ቅድሚያ ጉዳት የደረሰባቸውን የጤና ተቋማት መልሰው መገንባትና ማደራጀት ላይ ሊሆን እንደሚገባም በውይይታቸው ላይ ትኩረት ሰጥተው አንስተዋል። የልዑካን ቡድኑ ዘለቄታነት ባለው እቅዱ ከጥቁር አንበሳ ሪፈራል ሆስፒታልና ከሌሎች የኢትዮጵያ የጤና ተቋማት ጋር በቅርበት የመስራት ፍላጎት እንዳለው መግለጹንም የውጭ ጉዳይ ሚኒስቴር መስሪያ ቤት ይፋ ያደረገው መረጃ ያሳያል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ለኢትዮጵያና ለአፍሪካ አዲስ የኢኮኖሚ ዕቅድ አማራጭ ይዘው መጥተዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዩክሬን እየተካሄደ የሚገኘው ጦርነት አፍሪካ በምግብ አቅርቦት ራሷን እንድትችል ትልቅ ዕድል እንደሚፈጥር ነው የተናገሩት። Alliance for Green Revolution Africa የተባለው የበጎ አድራጎት ድርጅት ሊቀመንበር የሆኑት አቶ ኃይለማርያም የዩክሬን ጦርነት ከምግብ፣ ከነዳጅና ከማዳበሪያ ዋጋ መናር ጋር በተያያዘ በመላው አፍሪካ ከፍተኛ ተጽዕኖ ማሳደሩን ተናግረዋል። ከዩክሬኑ ጦርነት በፊት ከኮሮና ቫይረስ ወረርሽኝ መስፋፋት እንደዚሁም በአህጉሪቱ አንዳንድ ሀገራት ግጭት ከመስፋፋቱ ጋር በተያያዘ የምግብ አቅርቦትና ክምችት አሳሳቢ ደረጃ ላይ ደርሶ ነበር ሲሉ አስታውሰዋል። ወደ 36 በሚሆኑ ሀገራት 90 ሚሊዮን የሚደርስ ሕዝብ ረሃብ ገጥሞታል ብለዋል አቶ ኃይለማርያም። ከመነሻውም የምግብ ደህንነታቸው አስተማማኝ ባልሆኑ ሀገራት የዩክሬን ጦርነት ያሳደረው ተጽዕኖ ሲጨመርም ችግሩ የበለጠ እንደተባባሰም አክለዋል። ለዚህም ሲባል በጊዜ ሂደት አፍሪካ በምግብ ምርት ራሷን መቻል እንዳለባት ነው የጠቆሙት። አፍሪካ ውስጥ ከዓለም 60% የሚሆነው የሚታረስ መሬት ይገኛል። ነገር ግን ጥቅም ላይ አልዋለም። አሁን ላይ የአፍሪካ መሪዎች ቆርጦ ተነስተዋል። አፍሪካውያን ነጋዴዎችም ሁኔታውን ተገንዝበዋል ባይ ናቸው። የአህጉሪቱ መሪዎች ሀገር በቀል ግብርናን ለማዘመን እምብዛም ትኩረት ሲሰጡ እንደማይስተዋልና ወረቀት ላይ ጥሩ የግብርና ፖሊሲዎች ቢኖሩም መሬት ላይ ወርደው ሲተገበሩ እንደማይታይ በመጥቀስ አፍሪካ 1.2 ቢሊዮን ዜጎቿን መመገብ ትችላለች ወይ የሚለውን ጥያቄ በሚገባ መመለስ አለብን ባይ ናቸው። በጠቅላይ ሚኒስትሩ ምላሽ ጥያቄው ግልጽ ምላሽ አለው። መልሱም አዎ፣ አፍሪካ 1.2 ቢሊዮን ዜጎቿን መመገብ ትችላለች የሚል ነው። በእሳቸው አስተያየት አፍሪካ ውስጥ ግብርና ለወጣቶች ማራኪ አድርጎ ማቅረብ ያስፈልጋል። በአፍሪካ ዲጂታል ኢኮኖሚ ቅርጽ እየያዘ ይገኛል። ወጣቶቻችን ለዲጂታል ኢኮኖሚ ቅርብ ናቸው። መመንደግ የምንችለውም ከዚህ አማራጭ ነው ሲሉ አብራርተዋል አቶ ኃይለማርያም።
በተደጋጋሚ ከወልቃይት ጠገዴ ለኢትዮጵያ ፌዴራል መንግስት የሚቀርበው የመሰረተ ልማት ጥያቄ ዛሬም አስቸጋሪ ሁኔታ ላይ መድረሱ ተሰምተዋል። ለአብነት ያክል የወልቃይት ጠገዴ ሰቲት ሁመራ አካባቢ ኤሌክትሪክ በአጭር ጊዜ እንዲያገኝ ለማድረግ መቸገሩን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ተቋሙ በህወሓት ምክንያት የወልቃይት ጠገዴ ሴቲት ሁመራ ኃይል ከተቋረጠ ከአንድ ዓመት በላይ ሆኖታል። የላሊበላና የዋግኽምራ ዞን በርካታ አካባቢዎችም ለወራት የኤሌክትሪክ ኃይል እያገኙ አይደለም። የላሊበላ፣ የሰቆጣ፣ ወልቃይት ጠገዴና ሴቲት ሁመራ አካባቢዎች ኃይል ያገኙ የነበሩት በህወሓት ቡድን በተያዙ አካባቢዎች ከሚገኙ ማከፋፈያ ጣቢያዎች ከተዘረጉ መስመሮች ነበረ። በዚህ የተነሳ የተቋረጡትን መስመሮች ለመጠገንና አካባቢዎቹ ኃይል እንዲያገኙ ለማድረግ ተቋሙ መቸገሩን ነው ያስታወቀው። ለአብነት ያክል ላሊበላና አካባቢው ሌሎች አማራጮችን እየታዩ በመሆናቸው በአጭር ጊዜ ሊፈቱ እንደሚችል የጠቆመው የኢትዮጵያ ኤሌክትሪክ ኃይል አገልግሎት ለወልቃይት ጠገዴ አካባቢ መፍትሄ ለመስጠት ከጎንደር ወይንም ከመተማ ኃይል መዘርጋት ግድ ስለሚል ረጅም ጊዜ እንደሚጠይቅም ነው የጠቀሱት። በወልቃይት ጠገዴ ያለውን ችግር ከሌሎች አካባቢዎች በተለየ ከዓመት በላይ የቆየው በአካባቢው አማራጭ መስመር ባለመኖሩና የአዲስ መስመር ዝርጋታው ትልቅ ኢንቨስትመንት የሚጠይቅና ረጅም ጊዜ የሚወስድ በመሆኑ ነው እንደ ተቋሙ ማብራሪያ። ይሁንና በአጭር ጊዜ መፍትሄ ለመስጠት የክልሉ መንግስት፣ የፌዴራል መንግስትና ሌሎች ባለድርሻ አካላት ሊሳተፉ እንደሚገባም የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ከሰሞኑ በኢትዮጵያ ከፍተኛ መንግስት ባለስልጣናት ሳይቀር እጅግ መጠነ ሰፊ የህዝብ ገንዘብ ይዞ ደብዛው ጠፋ በሚል ስሙ ሲነሳ የነበረው አማራ ባንክ ከትልልቅ የኢትዮጵያ ተቋማት ጋር አዳዲስ ስምምነቶችን እየተፈራረመ ስለመሆኑ አስታውቋል። የኢንፎርሜሽን መረብ ደህንነት አስተዳደር የአማራ ባንክ ጋር በሳይበር ደህንነትና መሰል ጉዳዮች ዙሪያ በጋራ ለመስራት የሚያስችለውን ስምምነት ተፈራርመዋል። በስምምነቱ ላይ የተገኙት የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ሰለሞን ሶካ ተቋሙ የሀገሪቱን ዲጂታል ሉዓላዊነት ለመጠበቅ ተግቶ እየሰራ ነው ብለዋል። የፋይናንስ ተቋማት ከፍተኛ የቴክኖሎጂ ተጠቃሚ በመሆናቸው ለሳይበር ጥቃት በከፍተኛ ደረጃ ተጋላጭ ናቸው ባይ ናቸው። በመሆኑም በተለይ ከባንኮች ጋር በቅንጅት መስራት ወሳኝ እንደሆነም ነው የተናገሩት። የአማራ ባንክ የገንዘብ ተቋማት ለሳይበር ጥቃት ያላቸውን ተጋላጭነት ተገንዝበው ከኢንፎርሜሽን መረብ ደህንነት አስተዳደር ጋር ለመስራት ዝግጁነቱን ማሳየቱ የሚደነቅ ነውም ተብለዋል። ባንኩ በሰው ኃይልና ፖሊሲ የቴክኖሎጂ ድጋፎችና ትብብሮችን ለማድረግ የሚያስችለውን የውል ስምምነት መፈረሙ ለሌሎችም ባንኮች በአርአያነት የሚጠቀስም ተግባር ነው ተብሏል። የአማራ ባንክ ፕሬዚደንት አቶ ሄኖክ ከበደ ባንካቸው የፋይናንስ ስራውን በቴክኖሎጂ ለመደገፍ በርካታ ስራዎችን ይዘው እየተንቀሳቀሰ መሆኑን ገልጸዋል። ከኢንሳ የምናገኘው ሙያዊ እገዛም ለባንኩ ስራ ስኬትና እድገት አጋዥ ይሆናል ባይ ናቸው። በዚህ ስምምነት መሰረት የኢንፎርሜሽን መረብ ደህንነት አስተዳደር በሳይበር ደህንነት፣ በ ICT አገልግሎትና አስተዳደር ላይ የማማከር፣ የሳይበር ደህንነት ኦዲት ስራ የመስራት፣ በ IT ስትራቴጂና ፍኖተ ካርታ ፖሊሲ ልማት፣ በሳይበር ደህንነት ላይ በሚዘጋጁ መመሪያዎችና ደንቦች ላይ የማማከር ስራ የሚሰራ ሲሆን የቴክኒክ ስልጠናዎችንም ለባንኩ ባለሙያዎች ይሰጣል መባሉን ኤጀንሲው አስታውቋል። አርቲስት ታሪኩ ጋንካሲ መታሰሩን በመግለጽ የተሰራጩ መረጃዎች ሐሰት መሆናቸው ተሰምተዋል። ዲሽታ ጊና በሚለው የሙዚቃ ስራ የሚታወቀው አርቲስት ታሪኩ ከቀናት በፊት በደቡብ ክልል ኦሞ ዞን ጂንካ ከተማና አካባቢው ከተከሰተው ሁከት ጋር በተያያዘ አስተባባሪ ሆኖ ተገኝቷል በሚል ስለመታሰሩ የሚገልጹ መረጃዎች በማህበራዊ ትስስር ገጾች ሲዘዋወሩ ተስተውለዋል። በጉዳዩ ዙሪያ የመረጃ አጣሪ የማህበራዊ ትስስር ገጾች የማጣራት ስራ ያካሄዱ ሲሆን ከሁከቱ ጋር ተያይዞ ስሙ የተነሳው አርቲስት ታሪኩ የተሰራጨው መረጃ ውሸት መሆኑን እንደዚሁም አለመታሰሩን አረጋግጧል ብለዋል። ከአርቲስቱ ታሪኩ ጋንካሲ በተጨማሪ የደቡብ ኦሞ ዞን ፖሊስ በጉዳዩ ዙሪያ ምላሽ የሰጠ ሲሆን የዞኑ ፖሊስ መምሪያ ኃላፊ ሻለቃ ዮሐንስ አርቲስት ታሪኩ ከግጭቱ ጋር ስሙ እንዳልተያዘና በዚህ ምክንያትም አለመታሰሩን አረጋግጠዋል። በደቡብ ኦሞ ዞን የአሪ ብሔረሰብ በዞን መደራጀት አለበት በሚል ጥያቄ ጋር በተያያዘ ከቀናት በፊት በዞኑ ዋና ከተማ ጂንካ ከተማና አካባቢ በተፈጠረው ሁከት በሰዎች ላይና በንብረት ላይ ጉዳት መድረሱ በተለያዩ መገናኛ ብዙኃን መዘገቡ ይታወሳል። ይህንን ተከትሎ የኢትዮጵያ ቀይ መስቀል ማህበር በጂንካ ከተማና አካባቢው ለተፈናቀሉ ወገኖች የድጋፍ ማሰባሰቢያ መርሃ ግብር ጀምሮ እየተንቀሳቀሰ እንደሚገኝ ይታወሳል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።